በዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች የከበረ ሰላምታችንን እያቀረብን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በዛሬ የዜና ጥንቅር የምንመለከታቸው በነዳጅ እጥረት ምክንያት የጋዛ ሆስፒታሎች በቅርቡ ወደ መቃብር ስፍራ ይቀየራሉ ስለመባሉ፣ ሰሜን ኮሪያ ጎረቤቶቿን ለመውረር የሚያስችል የጦር ዝግጅት እያደረገች ነው ስለመባሉ፣ እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩን የእስራኤል ደህንነት አማካሪ ኮሚሽን ስለማስታወቁ፣ ሆሊውድን ጨምሮ ታዋቂ የሎስ አንጀለስ የቱሪስት ስፍራዎች የሰደድ እሳት ስጋት ተደቅኖባቸዋል ስለመባሉና ሌሎችንም መረጃዎች በዜናችን አክለናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ያዝንላችሁ ወደ ዜና ጥንቅር እናመራለን።
Gaza's healthcare system near total collapse. Israeli military raids have reduced functioning at Nasser Medical Center in the southern Gazan city of Khan Yunis to basically nil. The UN and the Red Crescent have mounted patient evacuations as just over a dozen health workers remain to care for some 150 patients with no running water, little electricity, and dwindling supplies.
በነዳጅ እጥረት ምክንያት የጋዛ ሆስፒታሎች በቅርብ ወደ መቃብር ስፍራ ይቀየራሉ ተባለ። አልአቅሳ ሆስፒታል እንደ ከፍተኛ እንክብካቤ ክፍል ላሉ ተጨማሪ የሕክምና አገልግሎት ለሚሰጡ ክፍሎች በቂ ነዳጅ ባለመኖሩ ዋና ዋና ተግባራት ቀንሰዋል። ለጀነሬተሮች ነዳጅ የተሟጠጠበት ሁኔታ በመፈጠሩ የወሳኝ ሕክምና መሳሪያዎች ተግባር አደጋ ላይ ጥሏል። በሆስፒታል ውስጥ ያሉት የአየር መናፈሻዎችና ኢንኩቤተሮች የመዘጋት አደጋ ተጋርጦባቸዋል። ባለስልጣናት በደቡብ ካን ዩኒስ የሚገኙትን የናስር ሆስፒታልና የአውሮፓ ሆስፒታልን የመዘጋት ዕጣ ፈንታ እንደተጋረጠባቸው አስጠንቅቀዋል። በማዕከላዊ ዲር አልባላ የሚገኘው የአልአቅሳ ሆስፒታል በኤሌክትሪክ እጥረት ምክንያት የመዘጋት አደጋ ተጋርጦበታል። በተባበሩት መንግስታት ኤጀንሲዎች የተለገሰው ነዳጅ የአልአቅሳ ሆስፒታል ለ24 ሰዓታት እንዲቆይ ለማድረግ ብቻ በቂ ነው። ነዳጅ የሆስፒታሎች አገልግሎት የመቆየት የህልውና ጉዳይ ነው መባሉን ተዘግቧል።
A hidden crisis in the basement of Deir al-Balah's Al-Aqsa Hospital.
بداية احنا يعني كمستشفى شهداء الأقصى
Al-Aqsa Hospital is supplied with 20,000 litres of fuel every 8 days. We were supposed to have received that quantity 2 days ago. We had 10,000 litres as backup, but that's been consumed over the past 2 days. We only have enough fuel for 24 hours.
ምንም አይነት የመፍትሄ ሳይሰጥና በቂ ነዳጅ ፍሰት ከሌለ የነዳጅ ጋዝ ያጡ የጤና ተቋማት በቅርቡ የታማሚዎች ሕይወትን ለማዳን የማይችሉበት በመሆናቸው ቁስለኛና የታመሙ ፍልስጤማውያንን መቃብር ይሆናሉ ሲሉ የጋዛ ባለስልጣናት አስጠንቅቀዋል። በሌላ በኩል የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በጋዛ ውስጥ በመቶ ሺህ የሚቆጠሩ ፍልስጤማውያን በተጨናነቁ ትምህርት ቤቶች ውስጥ መጠለላቸውን አሳሳቢ መሆኑን ገልጿል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በኤክስ ገጹ ላይ ባሰፈረው መልእክት ተጨማሪ የሰብአዊ እርዳታ ወደ ጋዛ መምጣት አለበት፣ እንዲሁም የተኩስ አቁሙ ስምምነት ከመቼም ጊዜ ይበልጥ ወሳኝ ነው ሲል ጽፏል። የእስራኤል ወረራ ከጀመረበት ጊዜ አንስቶ በጋዛ የሚገኙ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ተቋማት በተደጋጋሚ ጥቃት ደርሶባቸዋል። ሆሊውድን ጨምሮ ታዋቂ የሎስ አንጀለስ የቱሪስት ስፍራዎች የሰደድ እሳት ስጋት ተደቅኖባቸዋል ተባለ። የካሊፎርኒያ የዱር እንስሳት አደጋ ኤጀንሲ እንደገለጸው ካልፋየር በሎስ አንጀለስ አካባቢ ቢያንስ አምስት ሰደድ እሳት እንዳስከተለ ተገልጿል።
Raging and still out of control, the wildfires which are devastating this city. This one in the Hollywood Hills, causing panic and prompting yet more mass evacuations. The iconic Hollywood sign not far from here. New blazes erupting all the time.
ማክሰኞ በፖሊሳዲስ እና ኢቶን የጀመረው ሰደድ እሳት 17,234 ሄክታር እና 10,600 ሄክታር መሬትን እንደ ቅደም ተከተላቸው አውድሟል። በቃጠሎ መጠን የተነሳ 130 ሺህ በላይ ሰዎች ከቤታቸው እንዲወጡ ተነግሯቸዋል። የሎስ አንጀለስ የእሳት አደጋ መከላከያ ክፍል በሆሊውድ ቦሌቫርድ፣ ሙልሆላንድ ድራይቭ እና ሎሬል ካንየን ቦሌቫርድ ውስጥ ባሉ ታዋቂ አካባቢዎች የሚኖሩ ሰዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ አውጥቷል።
We are looking at Skyfox over the Hollywood Hills. So during the time that that press conference happened, there was a new fire that broke out in the Hollywood Hills. It was so dramatic.
ሕግ አስከባሪዎች እንዳሉት ሰደድ እሳቱ እንደ ምቹ አጋጣሚ በመውሰድ ሶስት ሰዎች በዝርፊያ ተግባር ተሰማርተው ይዘናቸዋል ሲሉ ገልጸዋል። የግል ትንበያ ባለሙያዎች በሰደድ እሳቱ የተነሳ ከ50 ቢሊዮን ዶላር በላይ መነሻ ጉዳትና ኢኮኖሚያዊ ኪሳራ መድረሱን ግምታዊ መረጃ አስቀምጠዋል። የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን የብሔራዊ ጥበቃ ወታደሮች እርዳታ እንዲሰጡ ከሎስ አንጀለስ ገዢ ጋቪን ኒውሶም ጋር አጭር መግለጫ ከሰጡ በኋላ የፌዴራል አስቸኳይ ድጋፍ መመሪያን ፈርመዋል። የሰደድ እሳቱ የክትትል ድረገጽ መረጃ መሰረት ከ456 ሺህ የሚበልጡ ሰዎች በደቡባዊ ካሊፎርኒያ የኤሌክትሪክ ኃይል ተቋርጦባቸዋል።
እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩን የእስራኤል የደህንነት አማካሪ ኮሚሽን አስታወቀ። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩን የመንግስት ደህንነት አማካሪ ኮሚሽን አሳሰበ። ነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮች ለማማከር የተቋቋመው የናጌል ኮሚሽን የሀገሪቱ ጸጥታና ደህንነት ምስል የሚያሳይ ሰፊ ሪፖርት አቅርቧል።
In Israel, a government commission headed by former Security Council Chief Jacob Nagel has released a report on the defense budget and security strategy. It says the country needs to prepare for a possible future confrontation with Turkey. The Jerusalem Post writes about this. The document mentions the rise to power of pro-Turkish forces in Syria.
ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የጠቅላይ ሚኒስትር ቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮቭ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸውን ትብብር አደገኛነት በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖ ወደ ነበረበት ለመመለስ ምኞት እንዳላት ገልጿል። በዚህም ከሶሪያ የሚመጣውን ስጋት በበሽር አልአሳድ መንግስት ከነበረው ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ብሏል። በተጨማሪም የእስራኤል የመከላከያ ስትራቴጂ ከመከላከል ይበልጥ ንቁ እርምጃ ወደ መውሰድ እንዲቀየር መክሯል። ይህ የስትራቴጂ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር ወደ መቀየር እና የ2025 መከላከያ በጀት በ9 ቢሊዮን ሼክል ወይም 2.5 ቢሊዮን ዶላር መጨመር ሊያካትት እንደሚገባ ተናግሯል። በዚህም ዓመት የሀገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር ማደግ አለበት ያለው ኮሚሽኑ እስከ 2034 ወታደራዊ ወጪውን አሳድገው መቀጠል እንደሚኖርባቸው ነው ያሳሰበው። በ2024 መጨረሻ በሀያት ታህሪር አልሻም HTS በተባለው ቡድን በተመራው ጥቃት የበሽር አልአሳድ መንግስት መውደቅ በአንካራና በደማስቆ በኩል አዲስ ወዳጅነት እንዲያብብ ስለማድረጉ ሪፖርቱ አመላክቷል። ይህ ወዳጅነት እያደገ መምጣት የእስራኤል ብሔራዊ ደህንነት ላይ አደጋ ሊፈጥር መቻሉ አንካራና ቴል አቪቭ ጦር ሊማዘዙ እንደሚችል አርቲ ሪፖርት ጠቅሶ ዘግቧል። የቱርክ ባለስልጣናት ለአዲሱ የሶሪያ አመራር በመልሶ ግንባታ ድጋፍ ለማድረግ ቃል ገብተዋል። በደማስቆ ላይ የተጣሉ ዓለም አቀፍ ማዕቀቦች እንዲነሱም እየጠየቁ ይገኛሉ። በተጨማሪም አንካራ ከአዲሱ ሶሪያ አስተዳደር ጋር በመሆን በኩርድ ታጣቂዎች ላይ የጋራ ዘመቻ ለማከናወን መስማማታቸው ተገልጿል። እስራኤል በበኩሏ የአሳድ መወገድን ተከትሎ የተለያዩ ከፍተኛ የጦር መሳሪያዎችን በተሳሳቱ እጆች እንዳይወድቁ በሚል በሶሪያ ወታደራዊ መሰረተ ልማቶችና ከፍተኛ የጦር መሳሪያዎች ላይ ኢላማ ያደረገ ጥቃት ፈጽማለች። የጋዛው ጦርነት ከተጀመረ ከጥቅምት 2023 ወዲህ የእስራኤልና የቱርክ ግንኙነት በውጥረት የተሞላበት ሆኗል። የቱርክ ፕሬዝደንት ረሲፕ ጠይብ ኤርዶጋን እስራኤልን በመንግስታዊ ሽብርተኝነትና የዘር ማጥፋት ወንጀል በመፈጸም ወንጅለዋል። ከዚህም ባለፈ አንካራ በህዳር ወር ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ስታቋርጥ፣ ቴልአቪቭ በበኩሏ ሀገሪቱ ለሐማስ የምታደርገውን ድጋፍ አውግዛለች።
אבל הדבר הנוסף הוא לשמר את הנכסים הביטחוניים האסטרטגיים שלנו מול לחצים גדולים מבית ומן החוץ, ואנחנו עומדים מולו.
አሁን በደረሰን ዜና የእስራኤል ወታደር ወላጆች የጋዛ ጦርነት እንዲያቆሙ ለጠቅላይ ሚኒስትር ቤንያሚን ኔታንያሁን ጠየቁ። የእስራኤል ዜና ቻናል 12 እንደዘገበው ከ800 በላይ የእስራኤል ወታደሮችና የተጠባባቂ አባላት ኃይሎች ወላጆች በጋዛ ላይ ያለውን ደም አፋሳሽ ጦርነት እንዲያቆሙ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ግፊት አድርገዋል። ጦርነቱ እንዲቆምና በስምምነት የታፈኑ ሁሉ እንዲመለሱ እንጠይቃለን። የማያወላዳ ትግል ውስጥ እንገባለን። የጋዛ ሰርጥ የልጆቻችን መቃብር እንዲሆን አንፈቅድም ሲሉ ወላጆች ጥሪ አቅርበዋል።
Meanwhile, the U.S. has once again issued a stern warning to North Korea. Washington said that any nuclear attack on U.S., and I'm quoting here, result in the end of the Kim regime.
ሰሜን ኮሪያ ጎረቤቶቿን ለመውረር የሚያስችል የጦርነት ዝግጅት እያደረገች ነው ስትል አሜሪካ አስጠነቀቀች። ባለፈ ሰኞ የሚሳኤል ሙከራ ያደረገችው ፒዮንግያንግ በበኩሏ የመካከለኛ ርቀት ባለስቲክ ሚሳኤል ሙከራ ራስን የመከላከል አቅምን ለማጎልበት የሚደረገውን ጥረት አካል መሆኑን አስታውቃለች። ሀገሪቱ በዩክሬኑ ጦርነት ከሩሲያ ጎን ተሰልፎ በመዋጋት የውጊያ አቅሟን እያሳደገች ነው ያለችው ዋሽንግተን ጉዳዩን በቅርበት እየተከታተለች ስለመሆኗ ይፋ አድርጋለች። ሩሲያ በዩክሬን ጦርነት ከከፈተችበት ከ2022 ጀምሮ በሩሲያና የሰሜን ኮሪያ መካከል እያደገ የሚገኘው ትብብር የመከላከያና ደህንነት የጋራ ትብብር ወደ ማድረግ አድጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክትል የአሜሪካ አምባሳደር ዶርቲን ካሚል ከ12,000 በላይ የሰሜን ኮሪያ ወታደሮች ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ከዩክሬን ጦር ጋር መዋጋት መጀመራቸውን ተናግረዋል።
Russia has turned to the DPRK also now for manpower as well as munitions to carry out its war of aggression, welcoming more than 12,000 DPRK troops onto its soil.
በምላሹ ፒዮንግያንግ ሩሲያ ሰራሽ ጦር መሳሪያዎችን፣ ወታደራዊ ቴክኖሎጂዎችን እና የውጊያ ልምድ በማካበት የጎረቤቷ ላይ ጦርነት መክፈት የሚያስችል አቅም ለመገንባት እየተጠቀመችበት ነው ብለዋል አምባሳደሯ። ከዚህም ባለፈ ሀገሪቱ አሁን በምትገኝበት ሁኔታ በዓለም አቀፍ ደረጃ የጦር መሳሪያ ሽያጭና ወታደራዊ ስልጠና ውሎችን ለመፈረም የሚያስችል አቅም ላይ እንደምትገኝ አሜሪካ አስጠንቅቃለች። የሰሜን ኮሪያ የተባበሩት መንግስታት ድርጅት አምባሳደር ኪም ሶንግ በጋዛ ውስጥ ከ45,000 በላይ ንጹሃን ሲሞቱ አሜሪካ ይህን የእስራኤልን የጅምላ ግድያ ራስን የመከላከል መብት አድርጋ ስታስጌጥ የሰሜን ኮሪያ ራስን የመከላከል እንቅስቃሴ ህገወጥ አድርጋ ለመሳል መሞከሯ ፍትሃዊ አይደለም ሲሉ ወቅሰዋል።
Even today, when the civilian death toll exceeded 45,000 in Gaza, United States embellished Israel's nefarious mass killing atrocity as the right to self-defense, arousing public indignation of the international community. Meanwhile, it takes issue with legitimate exercise of the right to self-defense of the DPRK.
አሜሪካ፣ ደቡብ ኮሪያ እና ጃፓን በሰሜን ኮሪያ አቅራቢያ በተደጋጋሚ ወታደራዊ ልምምዶችን ማድረጋቸው ሀገሪቱ የጦር አቅሟን ማሳደግ ላይ እንድታተኩር አድርጓል ሲሉ የተናገሩት ደግሞ በተባበሩት መንግስታት የሩሲያ አምባሳደር ቫዚሊ ኔቤንዚያ ናቸው።
И повторенные сегодня рядом делегаций не имеют под собой никаких оснований. Они являются очередным бездоказательным домыслом, нацеленным на очернение двустороннего взаимодействия России.
በተጨማሪም ሩሲያ የሳተላይትና የጠፈር ቴክኖሎጂዎችን ለፒዮንግያንግ እያጋራች ነው በሚል የቀረበባቸው የአሜሪካ ውንጀላ ሙሉ በሙሉ መሰረተ ቢስ ነው ሲሉ ውድቅ አድርገውታል። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።